ሌን ሰላም ነው። ታዲያስ ጤና ይስጥልኝ። እንዴት ናችሁ? በያላችሁበት ሰላም ነው። ሁሌ live. Okay, here we go. እንዴት ናችሁ? በጣም እንደው ዛሬ ያናደደኝ ጭምር ትንሽ በእውነት በስጨት ያደረገኝ ነገር ስላለ እሱን ወደ እናንተ ጋር ማድረስ ስላለብኝ ነው የመጣሁት እንጂ እኔ ይህንን ፖለቲካ ብዙም እንትን ትቼው ነበር። ግን አንዳንድ ጊዜ ማለት ነው ወገኖች፣ ኢትዮጵያውያኖች፣ አንዳንድ ጊዜ የምናየው ነገር፣ በተለይ እኔ አሁን እዚህ ኢትዮጵያ ነኝ ያለሁት፣ አዲስ አበባ፣ የማየው ነገር ሰላም የሚነሳ ነው። Fair ያልሆኑ ነገሮችን እያየሁኝ ነውና እንደውችን እስኪ ለእናንተ ላካፍል ብዬ ነው የመጣሁት ማለት ነው። የሚመለከታቸው ክፍሎች ይሄን ነገር እንደው ማስቆም ቢችሉ እኔም አንዲት ዜጋ፣ እኔም አንዲት ኢትዮጵያዊት ነኝና ለወገን ድምፅ አሰማለሁ ማለት ነው። ቤት ስትሆኝ ይሻላል ፖለቲካ ማውራት። ቤት ስሆንማ እሜ ማለት ነው፣ እሜ አታውሪም እያለችኝ፣ እሜ እኛ ቤት ፖለቲካ አይወራም ዝም በይ እያለችኝ ማለት ነው። ምን ላድርግ? ለነገሩ እንደው በጣም የረበሸኝ ነገር ስላለ፣ ያው ስሜቴን የነካው ነገር ስላየሁኝ ያን ነገር ወደ እናንተ ጋር ላድረስ፣ ለእናንተ ለወገኖቼ እንደው ላካፍል ብዬ ነው። ምክንያቱም at the end of the day ኢትዮጵያ የሁላችንም ናት አይደለ? So ኧረ እኔ አልፈራም። እኔ እግዚአብሔር ነኝ፣ እግዚአብሔር ነው ያለኝ። እኔ እውነታውን ነው የምናገረው። እንዴ በወገን ላይ የሚደረግ ደግሞ አላስፈላጊ የሆነ ግፍን ደግሞ ስመለከት ዝም አልልም። እንዴ ባለፈውን ስርዓት እኮ ስንታገል የነበር ነው በምንችለው አቅም የወገኖች ግድያ፣ የወገኖች እስራት፣ እንግልት፣ የሀገራችን መበዝበዝ ህመም ሆኖብን መሰለኝ አይደለም ስንታገል የነበረው። ዛሬም ደግሞ እንደዚህ ፍትሐዊ ያልሆኑ ነገሮችን ስመለከት እኔ ዝም አልልም። እንዴ እንዴት ዝም እላለሁ? ምን አየሽ? ቆይ ልነግራችሁ አይደል ያየሁትን። በእውነት እንዴ እንደዚህማ መሆን የለበትም። እንዴ ይሄማ አግባብ አይደለም፣ ጥሩም አይደለም። ብልጽግና የወያኔን ስራ ኮፒ እያደረገ ነው፣ መቆም አለበት። ትክክል ነው ሰብሊ። አረ አብነትዬ እውነቴን እኮ ነው የምልህ። እኔ አሁን እዚህ ነኝ ያለሁት፣ አዲስ አበባ ነኝ ያለሁት እና የምመለከተው ነገር አግባብ አይደለም፣ መቆም አለበት። ወደ ገደለው ግቢ፣ እገባለሁ ወደ ገደለው። ምን ታዘብኩ ይመሰላችሁ ወገኖቼ? ትላንትና የራሴ ዘመድ የሆነ ወገኔ ከስራ ተባሯል። ይሄ እውነተኛ ነገር ነው ማወራችሁ ያለሁት። እንደውም ረዘም ላለ ጊዜ ሰዓት ወስጄ አውርቼው ነበረ። Live ላይ ራሱ ና ብዬው ነበረ። እንደው ሀሳቡን ለእናንተ እንዲያጋራ ፈልጌ ነበረ ማለት ነው። ግን እሱ ለደህንነቱ ሲል መምጣት አልቻለም። ምን happen አደረገ መሰላችሁ? ልጁ ዘመዴ ነው፣ ወጣት ነው እና የአባቱ ስም ወልደ ስላሴ ነበረ። እዚህ አዲስ አበባ ውስጥ የሆነውን ነገር ነው የምነግራችሁ። ልጁ የአማራ ተወላጅ ነው። ወልደ ስላሴ ብቻ ስለሆነ ከስራ አባረውታል። እንደነገረኝ ከሆነ እሱ የሚሰራበት መስሪያ ቤት አብዛኞቹ የትግራይ ተወላጆች በስማቸው ብቻ ተባረዋል። ይሄ ነገር fair አይደለም፣ ተገቢም አይደለም። ያጠፉ፣ ኢትዮጵያን ሲበዘብዙ ሲያስበዘብዙ የነበሩ of course ይታሰሩ፣ of course የእጃቸውን ያገኙ። ግን ሚስኪን የትግራይ ወገኖቻችንን ከስራ ማባረር፣ አካውንታቸውን freeze ማድረግ አግባብ አይደለም። እኔ ዘመዴ ነው የምላችሁ፣ ልጁ አማራ ነው፣ ዘመዴ ነው። ወልደ ስላሴ ስለተባለ ብቻ ነው ከስራ የተባረረው። ይሄ የምናየው ነገር አዲስ አበባ ውስጥ በጣም ነው የሚያስጠላው፣ ተረኝነቱ። እንዴ አሁን ስልጣን ላይ ያላችሁ ሰዎች እውነቴን ነው የምላችሁ፣ መማር አለባችሁ፣ መማር አለባችሁ ከባለፈው ስርዓት ማለት ነው። ወያኔዎች ሲገቡ፣ ህወሓቶች ሲገቡ የደርግን ወታደሮች፣ ሰራተኞች እንዳልነበረ ሲያደርጉ ነበር አይደለ? አሁን ደግሞ ቢያንስ ንጹሐን የትግራይ ተወላጆች ምን ስለሆኑ ነው ከስራ የሚባረሩት? Tell me please። እንዴ፣ በጣም ነው የሚያመው በእውነት። እዚህ አዲስ አበባ ውስጥ የምመለከተው ነገር የተረኝነቱ ነገር፣ እንደገና ደግሞ በትግራይ ተወላጆች ላይ፣ እኔ በነገራችን ላይ እናንተ ኢትዮጵያውያኖች የምትባሉት ማለት ነው፣ ይቅርታ አድርጉልኝና በጣም ታዝቢያቸዋለሁ ኢትዮጵያውያኖች የምትባሉት ማለት ነው። ለምን ብትሉኝ አሁን እንደዚህ አይነት ነገር፣ ፍትሐዊ ያልሆነ ነገር ሲደረግ ለምንድን ነው ዝም የምትሉት? ለምንድን ነው አንድ ሰው ከሚሰራበት ምንም ነገር ንክኪ የሌለው ሲቪል የሆነ ሰው የትግራይ ተወላጅ በመሆኑ ብቻ ለምንድን ነው ከስራ የሚባረረው? ለምንድን ነው account ኡ freeze የሚደረገው? እኔ በተጨባጭ ነው የምነግራችሁ። ዘመዴ አንድ ምሳሌ፣ ሌላ ደግሞ ጎረቤቶች ያሉ፣ ባለፈውም ተናግሬያለሁ። እና እባካችሁ ይሄ ነገር በእውነት ተገቢ አይደለም፣ በፍጹም መሆን የለበትም። በተለይ አዲስ አበባ ውስጥ የምመለከተው ተረኝነት። ሌላው ደግሞ ዛሬ ለሆነ ጉዳይ ክፍለ ከተማ ሂጄ ነበር ወገኖቼ ማለት ነው። ዛሬ ለሆነ ጉዳይ ክፍለ ከተማ ሂጄ የሆነ ጽፎ የሰጠኝ ልጅ ማለት ነው፣ የሆነ document ነበረ፣ ትክክል አልነበረም፣ ትክክል አይደለም፣ አስተካክል አልኩት ማለት ነው። የሚገርማችሁ አማርኛ አይችልም፣ አማርኛ አይችልም። ትንሽ ትንሽ ነው የሚግባባው ማለት ነው። ከዛ እሺ አለቃህን ጥራ አልኩትኝ። አለቃው መጣ ማለት ነው። አለቃው ራሱ በደንብ አማርኛ አይችልም። ምን ብሌን ጥሩ ነው። አይ በቃ ቀስ እያለ ይለምዳል፣ ምንም ችግር የለውም። እና እዛኛው በር ሂጂና በዛኛው በኩል አለ desk፣ እዛ ጋ ሄደሽ እነሱ ይስሩልሽ አይል። በዛ ላይ ማመነጫጨቃቸው ይሄ ነገር ተገቢ አይደለም። በጣም ተረኝነት አለ። በቃ ምን ብዬ ልንገራችሁ? እና ለዚህ ነው እንዴ ለውጥ መጣ ምናምን የምንል የነበረው። ኧረ እባካችሁ በእውነት አሁን ስልጣን ላይ ያላችሁ ብልጽግናዎች ተው፣ በእውነት ተው። ከባለፈው ስርዓት መማር አለባችሁ። ከባለፈው ስርዓት ተማሩ። ይሄ የማየው ነገር እኔማ እንደው ይህን ፖለቲካ አልፈልግም፣ ይሄ ፖለቲካ፣ ይሄ የሴራ ፖለቲካ፣ የውሸት ፖለቲካ ይቅርብኝ ብዬ ነበር። ግን እንደዚህ የምትመለከቱት ነገር ነርቭ የሚነካ ነገር አለ። እንደነገርኳችሁ ክፍለ ከተማ ሄጄ አማርኛ አይችልም ልጁ፣ ኦሮምኛ ነው የሚችለው። እኔ ኦሮምኛ ደግሞ አልችልም። ብችል ደስ ይለኛል፣ በዛ አግባባዋለሁ፣ ግን አልችልም። እና በስነ ስርዓት እንኳ ስም መጻፍ የማይችሉ ናቸው በየቦታው ተሰግስገው እዚህ ያሉት ማለት ነው። እኔ ከመጣው እዚህ አዲስ አበባ የተለያዩ ቦታ ሄጃለሁ፣ መስሪያ ቤቶች ማለት ነው፣ አንዳንድ ጉዳዮችን ለማስፈጸም። አማርኛ በስነ ስርዓት የማይችሉ ማለት አሁን እዚህ አዲስ አበባ ውስጥ officially language አማርኛ ነው፣ Amharic ነው አይደለም? አማርኛ መናገር አለባቸው። አማርኛ የማይችሉ፣ ስነ ስርዓት የሌላቸው፣ ግብረ ገብ የሌላቸው እንዴት እንደሚያመናጫጭቋችሁ። አብዛኞቹ እኔ አሁን ያለሁበት አካባቢ፣ የምኖርበት አካባቢ ማለት ነው፣ ከኦሮሚያ ክልል እየመጡ ነው የሚሰሩት እዚህ በነገራችን ላይ ማለት ነው። እኛ አሁን ቀበሌ፣ ክፍለ ከተማ ምናምን የሚባሉት ከኦሮሚያ ክልል ነው የሚመጡት። ይሄ ተገቢ አይደለም። እዚህ የተማረ ሰው ጠፍቶ ነው እንደዚህ የምታደርጉት? ኧረ እባካችሁ ተው፣ ብልጽግናዎች ተው። የጊዜ እንጂ የሰው ጀግና የለውም። በእውነት ከባለፈው ስርዓት ተማሩ። አሁን የማየው ነገር አዲስ አበባ ውስጥ በጣም ነው። አዲስ አበባ ውስጥ የማየው ነገር በጣም ነርቭ የሚነካ ነው እንዴ! ተረኝነት ነው ያለው። በጣም በሚያስጠላ መልኩ ተረኝነት ነው ያለው አዲስ አበባ ውስጥ። በዛ ላይ ደግሞ በስነ ስርዓት አያስተናግዷችሁ። ግልምጫቸው። ኧረ በስመ አብ በወልድ፣ ኧረ ወዴት እየሄድን ነው ወገኖች? ተው፣ ቆም ብላችሁ ብልጽግናዎች በእውነት ቆም ብላችሁ አስቡ። በተለይ ደግሞ በትግራይ ተወላጆች ወገኖች ላይ የሚደረገው ነገር እዚህ አዲስ አበባ ውስጥ ኧረ በእውነት shame ነው። በእውነት መልካም አይደለም። ተው፣ ጥፋተኛ ይቀጣ። ግን ሲቪል ሚስኪን ያልተጠቀመው ስሙ ገብረ ክርስቶስ ወይም ተክላይ ደስታ ወይ ደግሞ ሀዳስ ሀጎስ ስለሆነ ከስራ መባረር አለበት እንዴ? መፈናቀል አለበት እንዴ ከስራ? ይሄ ነገር አግባብ አይደለም። በእውነት በጣም ነው የሚያሳፍረው። እኔ በአይኔ ወገኖች፣ አሁን እዚህ ጋር የምትጠይቁኝ ሰዎች ምንድን ነው፣ በማይገባሽ አትግቢ። የአማራ ሕዝብን ለ27 ዓመት ሲገድሉት ሲዘርፉት ምንድን ነው? እኔ ምን አለ መሰላችሁ፣ ለሚጨቆን ነው የምቆመው። የአማራ ሕዝብ እኮ አሁንም የተገደለ ነው። የአማራ ሕዝብ ግድያው ቆመለት እንዴ? አልቆመለትም። ይሄው አሁን አሁን እየተጨፈጨፈ ነው ያለው በኦሮሚያ ክልል፣ በወለጋ፣ በተለያዩ ቦታዎች ማለት ነው። አሁንም አማራ እየተገደለ ነው ያለው። አሁንም አማራ አማራ ስለሆነ ብቻ ብሔር ተኮር ጥቃት እየደረሱበት ነው ያሉት። This fact አይደለም እንዴ? ምንድን ነው የምታወሩት? ያም ሆነ ይም ሆነ እኔ የሰው ልጅ፣ አንድ ሰው የሰው ልጅ በመሆኑ ብቻ ድምፄን ነው የማሰማው። በቃ የማየው እዚህ አዲስ አበባ ውስጥ የማየው በትግራይ ማህበረሰቦች ላይ፣ በትግራይ ተወላጅ ወገኖቻችን ላይ የምናየው ነገር is not fair at all፣ fair አይደለም። እነሱ ምንም civilian ናቸው፣ ኢትዮጵያውያኖች ናቸው። አለቀ። ሌላው በህግ ማስከበር ስም የትግራይ ህዝብን እየገደሉት ነው ያሉት። ይህም አግባብ አይደለም። ተናገሩ፣ ድምጻችሁን አሰሙ። እናንተ እዚህ ያላችሁ ሰዎች ኢትዮጵያችን የሁላችንም ናት። ኢትዮጵያ እኮ የሁሉም ናት። ልክ ነው። ኢትዮጵያችን የሁላችንም ናት። የሆነ ሆኖ ወገኖች፣ ኢትዮጵያውያኖች፣ አዲስ አበባ ውስጥ የማየው ነገር ጥሩ አይደለም። በተለይ የትግራይ ተወላጆችን ማጥቃት፣ በተለይ ደግሞ ይሄ ተረኝነቱ በጣም ነው የሚያስጠላው። እባካችሁን ይሄን ነገር የሚመለከታችሁ ክፍሎች ከባለፈው ተምራችሁ ማስተካከል ይኖርባችኋል ማለት ነው። ሰላም ነው።
እሺ።
እንዴት ነው? እያወራሁ እኮ ነው።
Live ላይ ነሽ?
አዎ፣ ትንሽ ስለ ፖለቲካ ላውራ ብዬ ነው፣ ስለማየው ነገር ማለት ነው። አንተ ፖለቲካ አትወድም አውቃለሁ።
ሰላም ነው። ወተት አምጪልኝ በእናትሽ።
የኔ ደግሞ ቀዘቀዘና ትንሽ ሞቅ ትበል ወይ አምጪ ነው ወተቱ ሞቅ ይበል። ወተቱ ይሞቅ ትንሽ።
እዚህ ውስጥ የለም።
የለም።
ይሄኛው በቃ ሌላ አምጪልኝ። እሺ፣ ሌላ ወተት አምጪልኝ። እንትን የተጠጣ ወተት አይሞቅም እንዴ! ወይ ጉዴ! Anyways እንዴት ነህ? ሰላም ነው? አዎ፣ ይኸው live እያወራሁ ነው። ፖለቲካ አታውሪ ብለኸኛል። እሜ ራሱ አታውሪ ብላኛለች። ምን ላድርግ? የማየው ነገር የምመለከተው ነገር እኮ በጣም የሚያም ስለሆነ ነው።
እንደውም ቀለሽ ፖለቲካ እያወራሽ እንዳትታቋሚ። ውበትሽ የጨመረው ፖለቲካ ማውራት ከጀመርሽ በኋላ ነው። ድሮ ሳቅሽ እንዲህ አልነበረም።
ኧረ እባክህ ተው። ያው የምታየው እኮ ነው የሀገራችን ፖለቲካ ጨጓራ የሚመልጥ እያወቀው።
እግዚአብሔር ይመስገን እኔ ጨጓራ ስለሌለኝ ምንም አይመስለኝም።
የሆነ ሆኖ ወገኖች ኢትዮጵያውያኖች፣ በቃ የምናየው ነገር መልካም አይደለም፣ ጥሩ አይደለም። እኔ የማየውን ነገር ስመለከት ድምፄን ከማሰማት ወደኋላ አልልም ማለት ነው። በያላችሁበት ሰላም ሁኑ። ሌላ ጊዜ እመጣለሁ በሌላ ቪዲዮ። የት ነው ያለሽው? ብዙዎቹ በነገራችን ላይ የት ነው ያለሽው ይሉኛል።
እና የተናገረ የት እንዳለ ላሊበላ፣ አክሱም፣ ፋሲለደስ ታሪካዊ ስፍራ ላይ ነኝ አትይም?
ኧረ አይ፣ አዲስ አበባ ነኝ ብያለሁ እኮ፣ ያለሁት አዲስ አበባ ነው።
ለምን ነው አዲስ አበባ መሆኑን
ለነገሩ አንተ ራስህ አንድ አድርቅ እኮ ነህ። ይሄ በነገራችን ላይ ይሄ ልጅ ቁጥር አንድ ደጋፊ ነው የሚባል፣ የብልጽግና ደጋፊ ነው የሚባል አይደል?
ወገኖች፣ እኔ ብልጽግናን ተደግፌ ነው የቆምኩት። የብልጽግና ደጋፊ አይደለም፣ ተደጋፊ ነኝ። ከመንግስት ጋር እጅና ጓንት ሆነን አንተ ትብስ አንተ ትብስ ተባብለን ተቻችለን
ይሻላል፣ ይሻላል፣ ይሻላል።
የሆድን ለሆድ ይፍጀው የአንጀትን ለአንጀት ይፍጀው እየተባባልን ተቻችለን የምንኖር ሰዎች ነው። ስለ እኔ የምታወራላችሁ ነገር አትስሙ።
በነገራችን ላይ የባለፈው ጋዜጠኛ ነው ወይ ይላሉ። ድምጽ ካይሱ አይደለም ሌላ ነው እንደዛ ይላሉ ማለት ነው።
ማን ነው ጋዜጠኛ?
ባለፈው የሆነ ለሬዲዮ ፕሮግራም interview አድርጎ ነበረ።
ያ Okay፣ ያ እንትና።
ነግሬ ካልነበር interview አድርጎ ነበር። ስለ ተረኝነት ሳወራ ተቋርጧል ማለት ነው። እኔ ደግሞ live ላይ ነበርኩኝ፣ ፌስቡክ live ላይ ነበርኩኝ እና በሬዲዮ የተቀዳ ነበረ።
አይቻለሁ እሱን።
ተቋርጧል እኮ እና እሱ ነው ወይ ድምፁ አንድ ነው ይሉኛል።
እንደዚህ ያምራል እንደ እሱ ድምጽ።
እስኪ
እኔ ጋዜጠኛ አይደለሁም ጎበዝ። እኔ ሌላ ሙያ ነው ያለኝ።
ኮሜዲያን ነው አይደለ? ኮሜዲያን ነው በነገራችን ላይ።
የቲያትር ባለሙያ ነኝ እኔ።
የቲያትር ባለሙያ።
ጋዜጠኛ
ኮሜዲያን እንደውም ትንሽ እስኪ አንድ ጀባ በላቸው። እኔ እንደውም መሳቅ አምሮኛል። በእውነት ይሄ ፖለቲካ በጣም እንትን ብሎኛል። No, I'm serious.
እኔ እንደውም እኮ serious ሆነሽ ከተከታተልሽው ትስቂያለሽ፣ ማለት ትናደጃለሽ።
እንዴ ፖለቲካው ፖለቲካው ነው ፖለቲካው።
እንደኔ ፈታ ብለሽ ተከታተይ። መሳቅ ከፈለግሽ።
ኧረ ግን እኮ የምታየው ነገር አሁን አንተ እዚህ አዲስ አበባ ተወልደህ ነው አይደል ያደግከው? የምታየው ነገር አያናድድም? በእናትህ እንደው truth ማለት እውነት እንነጋገር እስኪ፣ አያናድድም?
አሁን ልታስጠልፊኝ ነው? ልታስይዥኝ ነው? ልታስገመግሚኝ ነው? ምንድን ነው?
ማን ግድ የለህም። ምንም ምንም ማንም ቢዝክ የለም።
አንዳንድ ጊዜ ንዴት አብሮሽ ሲኖር በቃ ቤተሰብ ይሆናል። ከዛ በኋላ ሰላምተኛሽ ሁሉ ይሆናል። ጠዋት ስትወጪ እንደምን አደርክ የምትይው፣ ማታ ስትገቢ እንደምን አመሸህ የምትይው ሰው ይሆናል። ስለዚህ ይሄን ያህል አብስሎ ማሰቡ አንዳንድ ጊዜ የግል ህይወትሽን የሚጎዳ ይመስለኛል።
ግን እዚህ ጋር ለመሰለህ እሱ ልክ ነህ፣ እሱ ልክ ነህ። ኧረ እኔ በጣም ብዙ ነገር ጎድቶብኛል። ይሄ ፖለቲካ እውነቴን ነው የምልህ፣ አልዋሽክም። በጣም ብዙ ነገር፣ በተለይ ደግሞ እኔ ያው እውነትን ይዤ ስለምጓዝ ከባድ ነው። በጣም ብዙ ነገር ያጋጥመሃል አውቃለሁኝ። ግን ምን አጋጠመኝ መሰለህ? በነገራችን ላይ ለእነሱም ስነግራቸው ነበር። አንድ ዘመዴ ነበረ፣ እውነቴን ነው የምልህ፣ እግዚአብሔር ምስክሬ ነው። እሱ አማራ ነው። በአባቱ ስም ብቻ ከስራ አባረሩት ማለት ነው።
አማራ ስለሆነ?
ኃይለ ስላሴ ምናምን ሳህለ ስላሴ የትግሬ ስም ነው ያለው ብለው ማለት ነው። አሁን ይሄ ያናድድ ይሄን ነበር ለእነሱም ሳወራ ስናገር የነበረው ማለት ነው። እና ትናንትና አግኝቼው በቃ ያለው ሁኔታ ሲነግረኝ በጣም ነው የሚያሳፍረው። መስሪያ ቤታቸው
አይ እሱ ብቻ አይደለም። አይ በነገራችን ላይ አንዳንድ ጊዜ የኛ ሀገር ስነ ልቦናም ትንሽ አስቸጋሪ ነው። ለምሳሌ አገሪቱን በመሪነት የሚይዘው አካል ለምሳሌ ኦሮሞ ከሆነ ኦሮሞ ህብረተሰብ በቃ ስልጣን አገኘ ብሎ ማሰብ ይጀምራል።
ልክ ነው።
የኔ ቤተሰብ፣ የኔ ጓደኛ፣ የኔ ዘመድ ብሎ ማሰብ ይጀምራል። አሁን ለምሳሌ አብይ ስልጣን ላይ ሲወጣ እኔ አሁን እከሌ አልልሽም እንዴ ግጥም እየጻፍኩ አስነብበዋለሁ፣ በጣም እኮ ጓደኛዬ ነው ምናምን የሚል ሰው ገጥሞኛል።
ኧረ ኦሮሞ ስለሆነ ማለት ነው።
አብይ ማለት እኮ እስቲ እከሌ በልና ጠይቀው። አሁን ሄጄ አብይን እከሌን ታውቀዋለህ ብዬ እንድጠይቀው ማለት ነው።
እሱ የኦሮሞ ተወላጅ ስለሆነ ማለት ነው።
አዎ፣ አብይ እከሌ ብለህ ብትጠይቀው እሱ ስለ እኔ ብዙ ነገር እሱ ይነግርሃል። ልክ እዛ ቦታ ላይ ስትወጪ ለታየው ስልጣኑን ተይው። አሁን ፊልምና ድራማ ላይ እንኳን አንድ ድራማ ላይ የሚታወቅ ሰው ስታይ
በነገራችን ላይ የፊልም ባለሙያ ኮሜዲያን ነው አብሬው ያለው። እንዲሁም ደግሞ የቲያትር እኔ እስቃለሁ
ኮሜዲያን የሚለውን እንኳን ተይው፣ ኮሜዲያን እና ታዲያ አንቺ ነሽ የምትስቂው።
ነው ሰዎች ይስቃሉ።
አሁን የሚያስቅ ነገር ተናግሬ ነው የሳቀችው።
አዎ።
በቃ።
የሆነ ሆኖ ግን የቲያትር አስተማሪ ነው። እዚህ ኮሌጅ ቲያትር ያስተምራል ማለት ነው። እሺ ቀጥል።
እና ድራማ ላይ ወይም ፊልም ላይ ስትታይ እንዴ ይህችን እኮ አውቃታለሁ፣ ቤተሰብ ነበርን እንዴ በጣም እኮ። ከዛ አንዳንዱ በአሪፍ ጨዋ በስመ እናቷን የምትወድ በጣም እንትን የምትል ምናምን ይልሻል። ወይም ደግሞ አንዳንዱ ደግሞ ቤቺ እንትና እኮ ከእንትና ጋር ከእንትና ጋር ከእንትና ጋር ከእንትና ጋር ስትወጣ እከሌ የሚባለውን ጀለሴን ታውቀዋለህ? እከሌቱ እከሌ ያቀዩ ወፍራሙ፣ አጭር፣ ረጅም፣ ጥቁር፣ እንደውም መልከ መልካም የአፍንጫው ድፍጠጥ ነው። አይ አወኩት አወኩት። እሱ ራሱ እኮ ስንቴ ተጫውቶባታል መሰለህ። አሁን እንደዚህ አይነት እንትን አለ፣ ስነ ልቦና አለ። መንግስት ጋር ብቻ ሳይሆን አንዳንዴ ታችም ስትወርጂ የህብረተሰቡ ጋር ጥንቃቄ እንጂ
ግን ይቅርታ አድርግልኝና አባዬ እንትን የለም፣ ተረኝነት የለም። ክፍለ ከተማ ገብቼ ቅድም ማለት ነው seriously ነው የምልህ፣ አማርኛ አይችልም ልጁ። በዛ ላይ ጻፈልኝ ጭምልቅልቅ አድርጎ።
ተረኝነት በነገራችን ላይ ከኃይለ ሥላሴ ጊዜ ጀምሮ እንደ culture የመጣ ነው።
ትክክልም አይደለም ማለት ነው።
ኃይለ ሥላሴ ምናልባት ጠለቅ ብዬ ታሪክ አላስተዋልክ ይሆናል እንጂ ከአጼ ሚኒሊክ ጊዜም ጀምሮ ሊኖር ይችላል። ተረኝነት አሁን በኃይለ ሥላሴ ጊዜ የስልጣን ቦታ ላይ ከፍተኛ ቦታ ላይ መቀመጥ የሚችል ሰው የዛ የመኳንንት ዘር የሆነ፣ የባላባት ምናምን ዘር የሆነ፣ ስልጣን ሲሰጥ ራሱ ከንጉሱ ጋር ያለው የቅርብ የደም ትስስር ታይቶ ምናምን ነው። ገብቶሻል? በነገራችን ላይ ይሄ አብዛኛው የ monarchy ስርዓት መገለጫ ነው። ገብቶሻል? ቤተሰብ ደም ምናምን ታይቶ ስልጣን መያዝ፣ የቅርብ ዝምድና ምናምን ተለክቶ የሆነ ከፍተኛ
Thank you በጣም።
Even የወረዳ አስተዳዳሪ ቢሆን፣ የአንድ ክልል አስተዳዳሪ ቢሆን፣ የቀበሌም ቢሆን እንትን ሳይሆን የነገስታት ዝርያ ተዋረድ ምናምን መኖሩ check ተደርጎ ነው
ምንም ደረገ
ስልጣን ኃላፊነት የሚሰጥሽ፣ አንድ ግዛት እንድታስተዳድሪ ምናምን የሚሰጥሽ የነገስታት ዝርያ መሆንሽ ታይቶ።
ግን አሁን እኔ እናንተ እሺ አባዬ፣ እኔ እናንተ አሁን የምንኖርበት ማለት ነው የምናየው ነገር ነው። ተረኝነት የለም።
ተረኝነትም አለ፣ ተረኝነትም አለ። የለም አትይም። ሲጀመር እንደ culture ተይዟል። ሲጀመር እንደ culture የተያዘ ነገር ነው። ይሄ ከኃይለ ሥላሴ ጊዜ የመጣ ነገር ነው የምልሽ። ምናልባት ይመስለኛል ደርግ ላይ ይሄ ነገር ቆሟል። ደርግ ላይ ይሄ ነገር ቆሟል። ቡና ደርግ ላይ ይሄ ነገር፣ አዎ ማጥቆሪያ፣ አዎ በደርግ ጊዜ ይሄ ነገር እምብዛም አልነበረም። በደርግ ጊዜ አብዮትን እንደ ግል አዳኝ አድርገሽ ከተቀበልሽ የሆነ ቦታ ላይ መሸጋሸጊያ ይሰጥሻል። አብዮትን ከተቀበልሽ በደርግ ጊዜ የእንትን ዘር የእንትን ብሔር የሚባል ነገር የለም። አሁን በደርግ ጊዜ ትንሽ ልጅ ብሆንም አስታውሳለሁ። እከሌ የሚባለው ባለስልጣን ግፋ ቢል የት ሀገር ነው የተወለደው፣ የእንትን ሰፈር ልጅ ነው፣ የእንትን ሀገር ልጅ ነው ከተባለ እንጂ እከሌ እኮ ኦሮሞ ነው፣ እንትና እኮ አማራ ነው፣ ይሄ እኮ ትግሬ ነው የሚባል ነገር የለም። ልክ ኢህአዴግ መጣና ታሪክ ቀየረ። ገብቶሻል? ታሪክ
ግን እዚህ ጋር ላቋርጥክና ምን አሉ መሰለክ አባዬ፣ በጣም ይቅርታ፣ ምን አሉ መሰለክ፣ እውነቴን እልሻለሁ ተረኝነት በጣም አለ። እኔ ምስክር ነኝ። እሺ የዛሬ ዓመት ጉምሩክ ውስጥ ያየሁትን ብቻ የደወለችን አልፈልግም። Serious ነው የምልህ፣ serious ነው የምልህ። ተረኝነት በጣም አለ። እኔ የተለያዩ ቦታዎች ሄጃለሁ እዚህ አዲስ አበባ ውስጥ። በዛ ላይ አማርኛ ራሱ በደንብ የማይችሉ ናቸው። ቁም ነገር ነው የምልህ፣ እግዚአብሔር ነው ወገኖች፣ አማርኛ ራሱ በስነ ስርዓት መናገር የማይችሉ ናቸው በየመንግስት መስሪያ ቤቱ ተሰግስገው ያሉት እና ይሄ ነገር fair አይደለም። ይሄ ነገር fair አይደለም።
ሲጀመር ምን አለ መሰለሽ፣ መንግስታት ከአንቺ ሀገር እድገት ከአንቺ ከእያንዳንዱ ግለሰብ እድገት ይልቅ የራሳቸው ህልውና ያስጨንቃቸዋል። በተለይ አፍሪካ ውስጥ ብዙ ጊዜ ባለስልጣኖች፣ መንግስታት ስልጣን አይለቁም። ወንበር ላይ አሚር ቀባቀባ አድርገው ነው መሰለኝ ወንበር ላይ የሚቀመጡት። ከስልጣናቸው ላይ በቀላሉ መነሳት አይፈልጉም። ይሄ ከበስተጀርባ አሻጥሩ ምንም ስለሚኖር ነው። ምክንያቱም አብዛኛው እንደውም አይተሽ እንደሆነ በስልጣን የለቀቀ ማነው በምርጫም ይሁን በመፈንቅለ መንግስትም ይሁን በማንኛውም ስልጣን የለቀቀ የአንድ አፍሪካ መሪ ከሆነ ጊዜ በኋላ በሙስና በምናምን ወንጀል ሲጠየቅ ታያለሽ። ብዙ ጊዜ ይሄ ነገር ስለሚያስጨንቃቸው ስልጣን አይለቁም። ስልጣናቸውን ደግሞ የሚያቆይላቸው የራስ የሆነ ቤተሰብ ነው። የራስ ቤተሰብ ስልሽ የስጋ ዘመድ ማለት አይደለም። ከታች ከመሬት አንስቶ፣ ከታች ከወረዳ ምናምን አንስቶ እስከ ላይኛው chain ድረስ የራስ የሆነ ሰው መቀመጥ አለበት። በእርግጥ principle ኡ ይሄን አይልም። የ merit ጉዳይ ነው። ስልጣን የ merit ጉዳይ ነው መሆን ያለበት። ኃላፊነት ሲሰጥሽ በሙያው ብቃትሽ ታይቶ፣ ችሎታሽ ታይቶ፣ የስራ ልምድሽ ታይቶ፣ በአጋጣሚ አንቺ የስራ ልምድሽ ሙያሽ ብቁ ሆኖ ኦሮሞ ልትሆኚ ትችያለሽ። ገብቶሻል? ኦሮሞ ልትሆኚ ትችያለሽ። አማራ ሆነሽም ስልጣንና ብቃት ኖሮሽ ስልጣንና ማነው ብቃት የሌለው ኦሮሞ አንቺን ሊበልጥሽ አይገባም። አንቺ ቁጭ ብለሽ እየሆነ ያለው እሱ ነው።
ግን አሁን እንደዚህ ነው እየሆነ ያለው። አሁን እኛ ቀበሌ ይኸው ልንገርክና እኛ ክፍለ ከተማ የመጡት እኮ ከሰበታ ከምናምን ነው የመጡት መጥተው የሚሰሩት።
የሚያሳስበው ይኸውልሽ ሰብሊቲ የሚያሳስበው መንግስትን የሚያሳስበው ትልቁ ነገር መንግስትን የሚያሳስበው የቺ ሀገር እድገቷ፣ ህዝቡ፣ ለውጡ፣ ዲሞክራሲው፣ ብልጽግናው፣ ኮተቱ የሚባለው ተረት ተረት አይደለም። ህልውናው ነው የሚያሳስበው። ፈንቃይ እንዳይመጣበት ነው። አስቢ፣ ከአሁን ቅድም ያልኩሽ ከኃይለ ሥላሴ ጊዜ ጀምሮ በሰላም ስልጣን የለቀቀ አካል የትኛው ነው? ኃይለ ሥላሴ ባመጽ ነው የወረደው። ደርግ ባመጽ ነው የወረደው። ኢህአዴግ ክፍል አንድ ባመጽ ነው የወረደው።
ክፍል አንድ፣ ክፍል ሁለት የትኛው ነው?
አሁን ይሄኛው ነው ክፍል ሁለት ነው።
ክፍል ሁለት።
ይሄ ምን ብልጽግና በይው አሽሞንሙኙ ኩል እየቀባሽ chapstick lipstick ምናምን እየቀባሽ ብታሳምንም ትርጉም የለው።
ክፍል ሁለት።
ክፍል አንድ ኢህአዴግ ወይም ቁጥር አንድ ኢህአዴግ almost በህዝብ አመጽ ነው የወረደው።
ክፍል ሁለት
በየክልሉ አመጽ እየተነሳ ነው። አማራ ክልል ብትይ፣ ደቡብ ክልል ብትይ፣ ኦሮሚያ ክልል ምናምን ብትይ አመጽ እየተነሳ ነው የወረደው።
የተለያየ ኦሮሚያ ክልል፣ የተለያየ ክልል ልክ ነው። አዲስ አበባ ብቻ ናችሁ እናንተ ብቻ ናችሁ ቁጭ ብላችሁ የነበረው።
አዲስ አበባም እኮ አንዳንድ ቦታዎች ላይ እኮ ሰላም አልነበረም።
97 ላይ ነበረ። ከዛም በኋላ ግን በአሁን ግን በመጣው ለውጥ የአዲስ አበባ ህዝብ ያው ዝም ብሎ ነበረ፣ ጸጥ ብሎ ነበረ። እኛ ራሱ ስንታገል እዛው ላችሁ comment ራሱ ማድረግ ትፈሯል ነበር እንዴ? አንተ አላልኩኝም፣ ሌሎቹ friend ኦች ይፈሩ ነበረ።
የአዲስ አበባ ህዝብ አድፍጦ ነው የሚከታተለው፣ አፍጥጦ አይደለም፣
ኧረ እባክህ። አድፍጦ።
አድፍጦ ነው። እና ገብቶሻል።
አዎ።
እነዚህም ነገ በአመፅ እንዲወርዱ አይፈልጉም። ያው ስርዓት ይቀጥላል። አንድ ማስረጃ ልንገርሽ። ኢህአዴግ ስልጣኑን እንደያዘ በየቀበሌው በየምናምኑ የነበሩ መፈክሮች አይተሻቸው እንደሆነ አሁን ስርዓተ ነጥባቸው ብቻ ነው የተለወጠ።
እንዳለ ኮፒ ነው አይደል?
እንዳለ እንተጋለን፣ እንረባረባለን፣ እጅና ጓንት ሆነን እንንቀሳቀሳለን ምናምን እና እሱ ራሳቸው እንዳሉ ሆኖ ማለት there is no such any kind of ለውጥ።
Copy paste ነው። እንተጋለን፣ እንሰራለን፣ እናሳድጋለን፣ እጅና ጓንት። ልክ ነው።
ለውጥ የምትለው ነገር የለም።
ልክ ነው።
ለውጥ የሚባለው አንቺ ተለወጥሽ የሚባለው ለምሳሌ እያመሸሽ የምትገቢ ከሆነ ማምሸትሽን ከተውሽ፣ እየጠጣሽ እየሰከርሽ የምትመጪ ከሆነ ስካርሽን ከተውሽ፣ መጠጣትሽን ካቆምሽ፣ ከቤተሰብ ጋር ሁል ጊዜ ጦርነት የምትፈጥሪ፣ ጭቅጭቅ የምትፈጥሪ ከሆነ ያንን ስታቆሚ ለውጥ ተለወጠች፣ ሰብለ ለውጥ አመጣች ይባላል። መነጽር ስላደረግሽ ሰብለ ተለወጠች ማለት አይደለም። ገብቶሻል? የሆነ ቀን አጫጭር ቀሚስ እየለበሽ መጠሽ ዛሬ ረጅም ቀሚስ ስለለበሽ ሰብለ ተለወጠች ማለት አይቻልም።
ተለወጠ።
ድምፅሽ አለ፣ አልተለወጠም። አስተሳሰብሽ አለ። አስተሳሰብ ሳይለወጥ ለውጥ መጣ የሚባል ነገር የለም። እና የኢትዮጵያ ሕዝብ እንዳይሸወድ የምፈልገው ነገር፣ መሸወድ የሌለበት ነገር፣ ለውጥ እየተባለ ሬዲዮ ላይ የሚወራው ነገር የለም። ውሸት ነው።
Exactly። ለውጥ እየተባለ የሚወራው ተረት ተረት ሬዲዮ ላይ።
ማረጋገጫው ምንድን ነው? ራሳቸው መፈክሮቹ አሁንም አሉ።
አዎ፣ ልክ ነህ፣ ልክ ነህ።
ራሳቸው አባባሎቹ፣ Even interview አሰጣጡ።
ትክክል።
እንደውም እውነቱን ውሸት አላውቅም። አንድ ሰው ያኔ አባይ ግድብ ሲገደብ
ያ በነገራችን ላይ አንተ ሚዲያው ላይ ስላለ okay, go ahead።
የአባይ ግድብ ሲገደብ መሰረት ድንጋይ ሲጣል ከመንግስት ጎን ቆመን ከመንግስት ጋር ሆነን ጠቅላይ ሚኒስትር መለስ ዜናዊ ያስጀመሩትን መሰረተ ድንጋይ እኛም ጥርሳችንን ነክሰን ከምበለው ቀንሰን ምናምን ይሄንን ሲሉ የነበሩ ሴትዮ፣ እውነቱን ውሸት አላውቅም።
እናስፈቅዳለን።
ይሄንን የሚሉ የነበሩ ሴትዮ በቀደም ደግሞ ጁንታው ልጆቻችንን ማግዶብን ሰላማችንን ታዲያ which one is ለውጥ?
አዎ exactly።
ገብቶሻል? ለውጥ የሚባለው የትኛው? ኢኮኖሚሽ ላይ ነው።
ኢኮኖሚ።
ኢኮኖሚ የት ነው ያለው? የድሃ ልጅ ምንድን ነው እየበላ?
አረ እዚህ ኑሮ ተወዷል። በነገራችን ላይ ወገኖቼ፣ በተለይ አዲስ አበባ፣ እውነቴን ነው የምላችሁ፣ እውነትህን ነው። ቀጥል።
ለኑሮ መወደድ ደግሞ ትልቁን አስተዋጽኦ የሚያደርገው ደግሞ የፖለቲካ መላሸቅ ነው።
በጣም ተወዷል ኑሮ።
ፖለቲካው ሲሰክር ኢኮኖሚ አብሮ ይሰክራል። ምክንያቱም ባልና ሚስት ናቸው።
አዎ፣ በጣም ተወዷል ኑሮ። በዚህ አጋጣሚ እንደውም ጤፍ 5000 ነው አይደል? 4000፣ ጤፍ 5000 ነው። ሽሮ 65 ብር ነው 1 ኪሎ። በርበሬ 165 ብር ነው። ሽንኩርት 20 ብር ነው። ኑሮ እዚህ ማለት ነው አዲስ አበባ ውስጥ አናት ላይ ወጥቷል።
ሽሮ ካቅሟ ያዙ ልቀቁኝ ማለት ጀምራለች። እንደውም አንድ ምን አይነት ጨዋታ ሰማሁ መሰለሽ? አንዱ ስኳር ሊገዛ ሄደ።
ስኳር ሊገዛ
እናቱ ልከውት እና ማነ ባለሱቅ? አቤት። እማዬ እንዳለች ሸምሱዬ ሸምሱዬ እባክህ እባክህ ዘመድ ታሞብኝ አጥሚት ልሰራ ነው፣ እባክህ 1 ኪሎ ስኳር ላክልኝ ብላለች። ይኸው ሳንቲሙ አለው። ዘመድ ታሞብህ ነው? አዎ። በቃ እናትህን የሐኪም ማስረጃ ይዘሽ ነው ይበላት ብሎ ልጁ የሐኪም ማስረጃ ሊያመጣ እናቱ ጋር ሄደ።
ሽሮ ራሱ በአቅሟ ተወዶ ምንድን ነው?
ስኳርና ስኳር ነው ልጁ ሊገዛ ሄደው። ሽሮ እንኳን ያዙ ልቀቁኝ እያለች ነው።
ገባኝ። አይ በአቅሟ ሽሮ በአቅሟ ተወዳ እዚህ ያዙ ይልቀቁ እያለች ነው አዲስ አበባ ውስጥ አይደል?
ድሮ ድሃ የሚንቀባረርበት የነበረ ምግብ
አዎ፣ ድሮ ድሀ ቀብረር የሚልበት አሁን ሽሮ ማለት ነው በአቅሟ ተወዶ
ቀብረር የሚልበት የነበረ ምግብ እሷ እንኳን የለችም። አሁን እርስ በርስ ፍቅር ጠፋ።
ፍቅር የለም እዚህ፣ ፍቅር የለም። ትክክል ነህ በጣም። እርስ በርስ ፍቅር የለም። መተማመን የለም።
የተገኘውን ነገር የተገኘውን ነገር ተስገብግቦ መቦጨቅ ብቻ ሆነ የሚፈልገው። ይሄ ደግሞ መንግስት ጋር ብቻ አይደለም፣ እታችኛ ጋር ታክሲ ላይ መሄድ ትችያለሽ።
ልክ ነው፣ እሱ ልክ ነው። ታች እሱ ልክ ነው።
ታክሲ ላይ ነፍሰ ጡር ነሽ፣ እናት ነሽ፣ አሮጊት ነሽ።
እንደውም እዚህ ጋር ላቋርጥና ጠዋት ከቤት ስወጣ የታክሲ ሰልፍ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ ልነግርህ አልችልም። ምንድን ነው እላቸዋለሁ፣ የታክሲ ሰልፍ ነው አሉኝ ማለት ነው። ከታች ተነስቶ ጀሞ ታውቀዋለህ አይደል? ጀሞ ተነስቶ ቁጥር 1 ተነስቶ ሚካኤል ደርሶልሃል።
ሰልፉ?
ሰልፉ።
አንቺ የሰልፉ ርዝመት ነው እንደ የሚገርምሽ። ታክሲ የለም።
ታክሲውም የለም። እሱ ልክ ነህ። ታክሲውም የለም። ታክሲም እዚህ በጣም ከባድ ነው፣ ትራንስፖርት አይደለም። ግን ታዲያ እንዴት ነው የምትኖሩት? በእናትህ።
በፈጣሪ ቸርነት።
በእውነት እኔ አሁን አልዋሸክም። ኑሮ ተወዷል፣ አልቻልኩትም።
ራሱ ፈጣሪ ራሱ በፈጣሪ ቸርነት መኖር ጀምሯል።
በእውነት ወገኖች እኔ ኑሮ ተወዶብኝ ማለት ነው እዚህ መኖር አልቻልኩኝም። በእውነት ሁሉም ነገር ተወዷል እኮ አይደል?
አዎ፣ እምነትም ቀዘቀዘ።
አሁን ይሄ ራሱ ማለት ነው የላችሁ ይሄን አንድ ወተት ጠጥተን ይሄንን ማለት ነው 400 500 ነው የምንከፍለው።
ይሄ ቅብጠት ነው። አትስማት፣ አትስማት።
ቅብጠት ነው። ምን ቤቱ አሪፍ ስለሆነ፣ ቤቱ አሪፍ ስለሆነ
አትስማት። ለምን መሰለሽ?
ቤቱ አሪፍ ስለሆነ
ኑሮ የምታነጻጽሪው እንደዚህ አይነት ባለ ቦታ ላይ
እሱ አይደለም ነገሩን ነው እንጂ የምልህ። No፣ አሁን ይሄንን እዚህ ቤት ማለት ነው በፊት መጣ ነበረ ከመሄዴ በፊት እና ይሄንን የምጠጣው 200 ብር ነበረ። አሁን 500 ብር ነው። ይሄ በእውነት 500 ብር ገብቷል። ወተት ነው እንግዲህ።
አንተ ሞጃ ስለሆንሽ ነው።
አይ ወይ ሞጃ፣ ኧረ እኔ ችስታ ነኝ ወይ እኔ ኧረ እኔ ችስታ ነኝ አባዬ።
500 ብር።
ግን ኑሮ ተወዷል። አዲስ አበባ ውስጥ ኑሮ በጣም ነው ተወደደ።
ኑሮ በጣም ከባድ
ግን ለምሳሌ አሁን የአንድ ደሞዝተኛ እንደው በነገራችን ላይ ያው ጨዋታ ስለሆነ የምንጫወተው ከአንተ ጋር በአጋጣሚ ነው የመጣከው፣ live ነበርኩኝና አሁን ለምሳሌ በጡረታ ደሞዝ አምስት ልጆቻቸውን የሚያስተዳድሩ ሰው ነው ያውቃለሁኝና ደሞዛቸው 2000 ነው። ጤፍ።